ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ አስታወቀ።
የሚያዝያና የግንቦት ወራት 2010 ዓ.ም ጠቅላይ ሚኒስትር አብይ ቀን ቀን ስለ ኢትዮጵያ አንድነትና በብሔር መከፋፈል አላስፈላጊነት የሚያወሩበት፣ ማታ ማታ ደግሞ ሰዎችን በብሔራቸው ለየብቻ እየጠሩ እራት የሚጋብዙበት ወቅት ነበር። ቀን ቀን ስለ መደመር እያወሩ ማታ ማታ ስለ መከፋፈል የሚሰብኩበትም ጊዜ ነበር። እናም በወቅቱ የአማራ ተወላጆችን ለብቻ፣ ኦሮሞዎችን ለብቻ፣ የትግራይና የጉራጌ ተወላጆችንም እንዲሁ ቤተ መንግስት እየጠሩ በእራት ግብዣ ሰበብ እጅግ የበዙ ከፋፋይና በኋላ ላይም ለደም መፋሰሳቸው ግብአት የሆኗቸውን ተግባራትና ንግግሮች የሚያደርጉበት ነበር። እንዴት አወቋቸው፣ እንዴትስ ለዩአቸው በሚያስብል ደረጃም ራሳቸውን እንደ አማራ አሊያም እንደ ትግራዋይ ወይም እንደ ሌላ ብሔር አባል አድርገው የማያውቁ ሰዎችን ጭምር በእናትሽ ኦሮሞ ነሽ፣ በአባትህ አማራ ነህ እያሉ የትግራይ ተወላጅ ባለሀብቶችን፣ የኪነ ጥበብ ሰዎችና ሌሎችንም አካላት አንድ ላይ በሚጠሩበት መድረክ ያስደውሉባቸዋል። አንዳንዶቹን እንዲጋበዙ የሚጠሯቸው በተለየ መንገድ ነበር። ነጋዴዎችን ጠቅላይ ሚኒስትሩ ስለ ንግድ ለመመካከር ይፈልጓችኋል ብለው ያስጠሯቸዋል። ሙዚቀኞችን ስለ ኪነ ጥበብ ሊያወያዩአችሁ ይፈልጋሉና ተገኙ ብለው ያስደውሉባቸዋል። የሚዲያ ሰዎችንም እንዲሁ ብለው ያስመጧቸዋል። በዚህ ሁኔታ የተጠሩት ሁሉም ሰዎች ቤተ መንግስት ሲደርሱ ግን እንትን የተባለው ብሔር አባል ስለሆናችሁ ነው የጠራኋችሁ ይባላሉ። በዚህ ማታለል የተበሳጩ አንዳንድ ሰዎችም ቤተ መንግስት ከደረሱ በኋላ ተበሳጭተው ስብሰባውን አንሳተፍም ብለው ይወጣሉ። ከዚያም የትግራይ ሰዎች ናቸው ያሏቸውን ሲሰበስቡ አማሮችን፣ አማሮችን ሲሰበስቡ ኦሮሞና ትግራይን፣ ኦሮሞን ሲሰበስቡ ደግሞ ሌላውን ያሙላቸዋል። በልዩ ልዩ የሙያ መስክ ላይ የሚገኙ ሰዎችን በተመሳሳይ ማታለል አስጠርተው ግንቦት 14 2010 ዓ.ም ማክሰኞ ቀን ያነጋገሩት የትግራይ ተወላጅ ናችሁ ያሏቸውን ሰዎች ነበር። በዚያች ዕለት አንዳንዶች እኔ የትግራይ ተወላጅ ነኝ እንዴ ብለው እስኪጠይቁ ድረስ ጠቅላይ ሚኒስትሩ አጥንትና ዘር ቆጥረው የጠሯቸውን ሰዎች ሰብስበው ብዙ ነገር ተናገሩ። ከንግግሮቻቸው አንዱ እንዲህ የሚል ነበር። በሚቀጥለው ሳምንት ወደ ግብፅ ተጉዤ በሊቢያ ታርደው በግብፅ የተቀበሩ ኢትዮጵያውያንን አስከሬን ይዤ እመለሳለሁ። ሰዎች እንደ እብድ ቢያዩኝም ይህንን ማድረግ አለብኝ አሉ። ንግግራቸው ያተኮረው በ2007 ዓ.ም በሊቢያ በአይኤስ የታረዱ ኢትዮጵያውያንን የሚመለከት ነው። ብዙውን ጊዜ ጠቅላይ ሚኒስትሩ እንዲህ ያሉትን መድረኮች የሚጠቀሙት የአንዱን ብሔር ልሂቃን ለሌላው ለማማት ቢሆንም፣ በዚያን ዕለት ግን ከዘረዘሯቸው ብዙ ስም ማጥፋቶች ጎን ለጎን ይህንን የአስከሬን ጭኜ እመጣለሁ ሐሳብ የትግራይ ተወላጅ ናችሁ ላሏቸው ሰዎች ማቅረባቸው ግራ አጋቢ ነበር። ነገሩ በእርግጥም ግራ ቢሆንም ጠቅላይ ሚኒስትሩ ይህንን ከተናገሩ ከ2 ሳምንት በኋላ ሰኔ 2 2010 ዓ.ም ግብፅ ሄደው ተመለሱ። በካይሮ በነበራቸው ቆይታ ግን አይኤስ ስላረዳቸው ስለእነዚያ ኢትዮጵያውያን ያነሱት ነገር አልነበረም። ሲመለሱም ስለ ህዳሴ ግድብ ምለው ተገዝተው ተመለሱ እንጂ ወደ አዲስ አበባ ይዘውት የሄዱ አጽም አልነበረም። ይህንን ከተናገሩ ከ7 ዓመታት በኋላ ግን የሟቾቹ አስከሬን ሳይሆን ራሱ አይኤስ እዚያው ኢትዮጵያ ውስጥ መገኘቱን ገልጸዋል። በደህንነት መስሪያ ቤታቸው በኩል በተያዘው ሳምንት ይፋ የተደረገው ሪፖርት 82 የአይኤስ አባላት በኢትዮጵያ ውስጥ በ14 ከተሞች እንደተያዙና አሁንም ገና በቁጥጥር ስር ያልዋሉ የሽብር ቡድኑ ሰዎች እንዳሉ ተነግረዋል።
በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ያመለከተው የብሔራዊ መረጃና ደህንነት አገልግሎት ለኢቢሲ የላከው መግለጫ፣ ህብረተሰቡን በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማን በማቅረብ የዜግነት ግዴታው እንዲወጣ ጥሪ አቅርበዋል።
በብልጽግና ሰፈር አገር ፍቅርና ፖለቲካ ስርዓትና እውነት የሚባለው ነገር ሊጠበቅ እንደማይችል የሚታወቅ ቢሆንም፣ ዓለም ከመካከለኛው ምስራቅ አባሮ ያሸነፈው አይኤስአይኤስ በእኔ አገር ውስጥ ይኖርላችኋል ብሎ መናገር ግን በእርግጥም ግራ ግብት ያደርጋል። ነገሩ እውነት ቢሆን እንኳን ዓለም አቀፍ የሽብር ቡድን በአገሬ ውስጥ አለ ብሎ ደፍሮ የሚያውጅ መንግስት የመኖሩ እድል የጠበበ ነበር። ለአገሪቱ ቱሪዝም፣ ኢንቨስትመንት፣ ሌላው ቀርቶ ለኢትዮጵያ አየር መንገድ የስራ እንቅስቃሴም አደገኛ የሚሆንን ይህንን ጉዳይ ያሰራጨው ብልጽግና እንኳን ዓለም አቀፍ የሽብር ቡድኖችን ይቅርና በገበያ መሃል የሚንጎማለልን በሬም መያዝ የማይችል ደካማ፣ ሙሰኛና አገሩን የማይወድ የደህንነት መዋቅር እንዳለው የኢትዮጵያ ሕዝብ አውቆት ያደረ ጉዳይ ነው። እንኳን በ14 ከተሞች፣ እንኳንም በኬሚሴም በጅጅጋም በባሌም በአዲስ አበባም የሚመራን ኦፕሬሽን አካሂዶ የአይኤስን ቡድን አባላት ሊይዝ ይቅርና ሱሉልታና ቡራዩ የሚገደሉ የራሱን ባለስልጣናት፣ አዲስ አበባ ውስጥ በደጃፋቸው ላይ በጥይት የሚረግፉ ባለሀብቶችን መታደግ የሚችል አልሆነም። አገሩ በጦርነት የሚታመስ በሆነበት በዚህ ወቅት የብልጽግና ደህንነት አዲስ አበባ ላይ ከቤታቸው ሰዎችን አይናቸውን እየሸፈነ ወስዶ ጨለማ ቤት ውስጥ ማሰርና ማሰቃየት ችሎታ የሚመስለው አቅመቢስና ጨካኝ ኃይል እንደሆነ የሚታወቅ ቢሆንም፣ እድል ቀንቶት የአይኤስ አባላትን ቢይዝ እንኳን እንዲህ ባለ ሁኔታ ማወጅ ኢትዮጵያን የምንጠላበትን ደረጃ እወቁልን ከማለት ያለፈ ትርጉም ላይሰጠው ይችላል። ዓለም አይኤስን የሚያውቀው በዘግናኝ ድርጊቶቹና ጭካኔዎቹ ነው። ከኢራቅና ሶሪያ፣ ከሊቢያና መሰል የዛ አካባቢ አገራት የሽብር ቡድኑን ለማሸነፍ ዓለም ብዙ ደክሟል። የአብይ አህመድ መንግስት ግን በመካከለኛው ምስራቅ የተሸነፈው አይኤስ በእኔ አገር ውስጥ መሽጓል እያለ ነው። በሌላ አገላለጽ ያ በሊቢያ ኢትዮጵያውያን ኦርቶዶክሶችን ያረደው፣ ከፋርስ እስከ መካከለኛው ምስራቅ ሰዎችን ቢጫ ልብስ እያለበሰ ባህር ዳርቻም ላይ እየወሰደ እንደ በግ ሲሰዋ የሚታወቀው አይኤስአይኤስ የሽብር ቡድን ኢትዮጵያ ውስጥ በ14 ከተሞች ገብቶ አግኝተነዋል፣ ሌሎች ያልያዝናቸውም አባላቱ አሉ እያለ ነው።
ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅግጅጋ ከተማና በሐረሪ ክልል በቁጥጥር ስር የዋሉ ሲሆን፣
እነዚህን 14 ከተሞች በጥንቃቄ ለተመለከተ አድማጭ የመግለጫው ደራሲ ከተሞቹን ያለ ምክንያት እንዳልመረጣቸው ይረዳል። የተጠቀሱት ሁሉም ከተሞች በርከት ያለ ሙስሊም ኢትዮጵያዊ የሚኖርባቸው ናቸው። ይህ ምንን ያመለክታል ለሚለው ከአገዛዙ የክፋትና የጥፋት ተግባራት የተመዘገቡ ሰነዶችን ማገላበጥ መልሱን ለማግኘት ያስችላል። አገዛዙ አሁን እንዲህ ያለ ደረጃ ላይ የደረሰው ምናልባት በቀጣይ የሙስሊሙን ማህበረሰብ ነጥሎ ለማጥቃትና በዚሁ ወገን ላይ ጦር ለማዝመት አስቦ ሊሆን እንደሚችልም መገመት ይቻላል። በመግለጫው ላይም ይኸው ተጠቁሟል። የሽብር ቡድኑ የሚመለምለው እና የሚያሰማራው ሃይማኖትንና የሃይማኖት ተቋማትን በመጠቀም ነው ተብሏል።
የሽብር ቡድኑ የጥፋት ተልእኮን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትና ሃይማኖትን እንደ ሽፋን ይጠቀማል።
እዚህ ጋር አይኤስ ሃይማኖትንና የሃይማኖት ተቋማትን ይጠቀማል ከማለት ውጪ የትኛውን ሃይማኖት በየትኛው ተቋም፣ በመስጂድ ወይስ በቤተ ክርስቲያን፣ በእስልምና ወይስ በክርስትና የሚለውን የደህንነት መስሪያ ቤቱ አላመለከተም። ይሁን እንጂ የዘረዘራቸውን ከተሞችና የአይኤስን ባህሪ አጣምሮ ለሚገነዘብ ሰው ካቶሊክን፣ ኦርቶዶክስን አሊያም ፕሮቴስታንትንና ዋቄ ፈናን እያለ እንዳልሆነ ግልጽ ነው። እናም የኢትዮጵያን ሙስሊሞች ለማጥቃት እየተፈጨና እየተቦካ ያለ አንዳች ብልጽግናዊ ነገር ስለመኖሩ የሚጠቁም ነው ማለት ይቻላል። እስካሁን ድረስ ዓለም አይኤስ በምስራቅ አፍሪካ ውስጥ አለ ብሎ የሚያምነው በሶማሊያ ውስጥ ብቻ ነበር። ብልጽግና ግን ባሳለፍነው ማክሰኞ አረ እኔም ጋር አለ ብሎ ኢትዮጵያን የአይኤስ መመሸጊያ ምድር መሆኗን እወቁልኝ ብሏል። ዓለም የሚያውቀውና በሶማሊያ የሚገኘው የአይኤስ ታጣቂዎች ቁጥር ከ300 እስከ 500 የሚደርስ ነው ይባላል። ብልጽግና ግን 82ቱ ኢትዮጵያ ውስጥ ናቸው ብሏል። የአሜሪካ መከላከያ ሰራዊት የአፍሪካ ምድብ አዛዥ ጄኔራል ሚካኤል ላንግሌ ባሳለፍነው ጥቅምት ይፋ ባደረጉት መረጃ አይኤስ በሰሜናዊ ሶማሊያ አካባቢ እየተደራጀ እንደሆነ የተናገሩትን ዋቢ እናድርገው።
I am concerned about the northern part of Somalia and ISIS growing in numbers.
በሰሜናዊ ሶማሊያ የሆነውና እየሆነ ያለው ነገር በጣም ያሳስበኛል። አይኤስአይኤስ ራሱን ለማደራጀት እየጣረ ነው። ባለፈው ዓመት ከነበራቸው አሃዝ በ2 እጥፍ ዘንድሮ አድገዋል። ነገሩን በቅርበት እየተከታተልነው ነው። ይህንን አሳሳቢ ነገር እንደ አንገብጋቢ ጉዳይ ይዘነዋል።
I won't give numbers, but it's more than what it was last year.
የተራቀቀ የስለላ አቅምና ብቃት ያላት አሜሪካ እንኳን ገና በእንጭጭ ደረጃ ላይ ይገኛል ያለችውን አይኤስን ኢትዮጵያ ውስጥ ገብቶ መሽጓል፣ ተስፋፍቷል፣ በ14 ከተሞችም ይገኛል የሚለው ብልጽግና ምናልባትም ለምዕራቡ ዓለም የጸረ ሽብርተኝነት አጋር ነኝ ብሎ ለመማጸን ፈልጎ ይሆናል የሚለውም ሲባል ሰምታ ታንቃ የሞተችውን ዶሮ የሚያስታውስ ነው። ወይም እኔ ከስልጣን የምነሳ ከሆነ ኢትዮጵያ የሽብር ቡድኖች መፈንጫ ትሆናለች ለማለትም ፈልጎ ይሆናል። የብልጽግና የደህንነትና የጸጥታ ተቋማት በህዝባቸው ላይ የሚፈጽሙት ጭከናና የጦር ወንጀል ምዕራቡ ዓለም ከእናንተ ጋር አልሰራም ብሎ ከመተው አልፎ በኢትዮጵያ ላይ ማዕቀብ የሚያስጥል ጥፋት ፈጽመው እንደ አጎዋ ያሉ ክልከላዎችንና ከሰላም አስከባሪ ስምሪት መባረሮችን አስከትሏል። እናም አይኤስን ከሚሴና ወራቤ ያዝኩት ሲል እዚያ እስኪደርስ ድረስ ምን ትሰራ ነበር ብሎ የሚቀልድ የዓለም የጸጥታ አሰራር እንጂ ኑ የብልጽግናን መንግስት እንድረስለት ፈጥነንም ወዳጅ እናድርገው ብሎ የሚሯሯጥ አይደለም። እንኳን እንዲህ ያለ ትላልቅ የሽብር ተቋማትን ኔትወርክ ይቅርና የቆመ ዛፍም መያዝ የማይችለው የኦህዴድ ብልጽግና ደህንነት አንድም በኢትዮጵያ ሙስሊሞች ሊከፍተው ያሰበውን ጥቃት ከወዲሁ ምክንያት ለመስጠት፣ ሁለትም የነጠፈበትን አጋር ፍለጋ ከምዕራቡ ዓለምና ከውጭው ዓለም ለማማተር ሲል ይህንን ወሬ ማስጮህ የወደደ ይመስላል። በምስራቅ አፍሪካ ውስጥም ኢትዮጵያ ከሶማሊያ ቀጥሎ አይኤስ የሚገኝባት ሌላ ሀገር ሆና ትመዝገብልኝ ብሎ ተከስቷል።
የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መግለጫ እንዳመለከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲያደርግ ቆይተዋል።
በ2012 ዓ.ም. የመጀመሪያ ወራት የአውሮፓ ህብረት የሰላም ኢንስቲትዩት ከአጋሮቹ ጋር በመሆን አዲስ አበባ ላይ ይፋ ባደረገው የምርመራ ሪፖርት እንዳለው አይኤስአይኤስ በኢራቅና በሶሪያ ጉልበት እያገኘ በነበረበት እንደ አውሮፓ አቆጣጠር በ2015 ጀምሮ ሌሎች መዳረሻዎችን ማሰብ ጀመረ። በ2016 ደግሞ በሶማሊያ አልሸባብ ቤት ከተፈጠረ አንጃ ጋር ግንኙነት ማድረግ ቀጠለ። አልሸባብ አህመድ አብዲ ጎዳኔ የሚባል መሪ ነበረው። ይህ ሰው ቡድኑን በሚመራበት ወቅት ነበር በአልሸባብ ቤት ውዝግብ የተፈጠረው። ጊዜው ደግሞ እንደ አውሮፓ አቆጣጠር ከ2012 ጀምሮ ነው። ውዝግቡ ሳይፈታ አህመድ ጎዳኒን አሜሪካ በደቡብ ኢትዮጵያ አርባ ምንጭ ከተማ ላይ ከፍታው በነበረው የድሮን ጣቢያ አማካኝነት በኢትዮጵያ አቆጣጠር በ2006 ዓ.ም በሰው አልባ አውሮፕላን ገደለችው። ጉዳዩ ላይ ምርምር በማድረግ የሚታወቁት ክሪስቶፈር አንዛሎኒ እንደሚሉት ይህ የሐሳብ ልዩነት የተፈጠረው ከአልቃይዳ ጋር ያሰርነውን ቃል ኪዳን ማስቀጠል አለብን በሚሉና አሰላለፋችንን ወደ አይኤስ እናድርግ ባሉ ሰዎች መሃል ነው። ሁለቱም ጎራዎች የዕድሜ ልዩነት አላቸው። ከአይኤስ ጋር እንሁን የሚሉት ወጣቶች ናቸው። አልቃይዳን አንለቅም የሚሉት ደግሞ ነባሮቹና ጎልማሶቹ የአልሸባብ ሰዎች ነበሩ። ታማኝነታችን ለአይኤስ ይሁን የሚለውን አንጃ የሚመራው የአልሸባብ የርዕዮተ ዓለም ኃላፊ የነበረው አብዱል ቃድር ሙሚን ነበር። ሙሚን ከጎዳኒ ቡድን ጋር ያለው አለመግባባት መጥበብ ሲሳነው የራሱን አንጃ ይዞ ወደ ፑንትላንድ ጎሊስ ተራሮች ወጣ። አካባቢው የሙሚን የትውልድ ሰፈር በመሆኑም አንጃውን ከዘመዶቹ በተውጣጣ ሰራዊት አደረጀው። 300 ታጣቂዎችን ይዞም ጥቅምት 22 2015 እንደ አውሮፓ አቆጣጠር አቡበከር አልባግዳዲ ሆይ፣ እኛ የሶማሊያ ወንድሞችህ ጂሃድን ተባብረን እናነግሳት ዘንድ ፍላጎታችን ነው ብሎ ለአይኤስ ኃላፊ ያለውን አጋርነት ይፋ አደረገ። ሆኖም በአሜሪካ መራሹ አየር ኃይልና በኩርድ ታጣቂዎች ውጊያ ነፍስ ውጪ ነፍስ ገቢ ላይ የነበረው የኢራቁና የሶሪያው የሽብር ቡድን በወቅቱ ለዚህኛው የአልሸባብ ክፋይ ፈጣን ምላሽ አልሰጠውም ነበር። አይኤስ ከአንድ ዓመት በኋላ የታጣቂዎች ምልመላ ለማድረግ በድረገጹ ማስታወቂያ ሲያወጣ ለሶማሊያ ወንድሞቻችን ብቻ የሚል ልዩ መመዘኛ አስቀመጠ። በታህሳስ 2017 ወር ላይ ደግሞ በአብዱልቃድር ሙሚን በሚመራው የአልሸባብ አንጃ የቀረበለትን የታማኞችህንን ጥሪ አይኤስ ተቀበለው። በጎሊስ ተራሮች ላይ የሰፈረው የሙሚን ቡድንም ፈነደቀ። አይኤስም በመካከለኛው ምስራቅ ካሊፌቶቹን ተቀማ። ባለፉት ዓመታትም ህንድ ውቅያኖስን ተሻግሮ ሶማሊያ እንዲገባ የምስራቅ አፍሪካ መንግስታት ልፍስፍስነት አገዘው። ቃንዳላ በተባለች የሶማሊያ ወደብ ከተማ ላይም የእዝ ማዕከሉን አቆመ። እንዲያም ሆኖ አሜሪካዊ ጄኔራል እንዳሉት በሶማሊያ ውስጥ የተገደበ እንቅስቃሴ ያለው ገናም በመደራጀት ላይ ያለ ኃይል ነው። የአብይ አህመድ ደህንነት ቢሮ ግን የለም፣ ሐረርም በሻሸሜና ሻኪሶም አይኤስ አለ፣ እጅ የገባውን ይዤው የቀረኝ አለ እያለ ነው።
ለሽብር ተልዕኮ የተመለመሉ 82 የአይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት ስልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል ጅግጅጋ ከተማና በሐረሪ ክልል በቁጥጥር ስር የዋሉ ሲሆን።
በኢትዮጵያ ውስጥ ከፍተኛ ባለስልጣናት ሲገደሉ፣ በአውቶቡስ የሚጓዙ መንገደኞች በወጡበት ሲቀሩ፣ የታቀደና ብዙ ዝግጅት የሚጠይቅ የሚመስል ጥቃት በዜጎችና ተቋማት ላይ ሲደርስ ሲሰማም ሲያይም ሆነ ሲያስቆም የማይታወቀው የብልጽግናው ደህንነት መስሪያ ቤት 14 የአገሪቱን ከተሞች ዘርዝሮ ዓለም አቀፉን አይኤስን ያዝኩት ሲል የማያሳምንም የማይመስልም ነገር እየተናገረ መሆኑ ግልጽ ነው። አይኤስ እዚህ ቦታ እስኪደርስ በ14 ከተሞች ገብቶ እስኪደላደል የማንን ወንበር ታሞቅ ነበር የሚለው ጥያቄ ለብልጽግና አገዛዝ የሚቀርብ አይሆንም። ይህ የሽብር ቡድን በሶማሊያ ውስጥ እግር ለመትከል እየጣረ ያለ ከሌላኛው የግብር አጋሩ አልሸባብ ጋርም ሲታኮስ የሚውል ደካማ ኃይል መሆኑን ጉዳዩን የሚከታተሉ ሰዎች ጽፈዋል። እዚህ ጋር መሰረታዊ ጥያቄ እናንሳ።
ይህ ከአልሸባብ በወጡ አባላት ጭምር የተደራጀው የሽብር ቡድን ከአልሸባብ ጋር ያለው ግንኙነት ለምን የሻከረ ሆነ? ሁለቱም ግባችን እስላማዊ መንግስት ማቋቋም ነው የሚሉ፣ ሁለቱም መንገዳችን ጂሃዳዊ ጦርነት ነው የሚሉ ስለምን መተባበር አቃታቸው የሚለው ነው። ለዚህ ጥያቄ ማብራሪያ ጥቂት ደቂቃዎችን እናክል። አይኤስ ከኢራቅና ሶሪያ ወደ ሶማሊያ መምጣቱን አልሸባብ አልወደደውም። ይሁን እንጂ ጥቂት የማይባሉ አባላቱ ለአይኤስ የሚያደላ ዝንባሌ ማሳየታቸው አልቀረም። ይህንን ያስተዋለው የቡድኑ አመራርም ጠንከር ያለ ማስጠንቀቂያ ለአባላቱ በቪዲዮ አሰራጨ። ማንም ሰው ከአልቃይዳ ውጭ ለሆነ የትኛውም እስላማዊ ቡድን አዎንታዊ አዝማሚያ የሚያሳይ ከሆነ በየትኛውም አጋጣሚ እንገድለዋለን። ማንም ሰው በዚህ መስክ ተሰማርቶ አንድነታችንን የሚሸረሽር ከሆነ በቀጥታ አንገቱን እንቆርጠዋለን የሚለው አልሸባብ መልእክቱ ሙሉ በሙሉ የሚፈራ አልሆነለትም። በርከት ያሉ የቡድኑ ሰዎች አይኤስን በበጎ ሲያዩና ሲመኙት ተገኙ። ከዚያም አልሸባብ አስቀድሞ ያወጣውን ማስጠንቀቂያ ተከትሎ እርምጃ መውሰድ ቀጠለ። ለተከታታይ 3 ወራት ያለማቋረጥ በዚህ ወንጀል የተጠረጠሩ ሰዎችን አሰረ። በአንድ ጊዜ አምስት ከፍተኛ የቡድኑ አባላት ተረሸኑ። ባሳለፍነው ዓመት መጋቢት ላይ ደግሞ ሌሎች አምስት የጦር አዛዦች በአደባባይ ተገደሉ። ለአይኤስ በጎ አመለካከት አለህ በሚል ብቻ የራሱን ሰዎች አልሸባብ መግደል ስራው አደረገው። ከዚያ በተጨማሪም ወደ ውጊያ ገብቶ አይኤስን መዋጋት ጀመረ። ይህንን የጦር ሜዳ ውሎ ከከተቡ ጸሐፊዎች መካከል ጃሰንና ካሌብ የተባሉ የአሜሪካ ጦር አካዳሚ ፕሮፌሰሮች "Assessing the Rivalry Between Al-Shabaab and the Islamic State in Somalia" በሚለው ጽሑፋቸው እንዳሰፈሩት አልሸባብ አይኤስን በይፋዊ ውጊያ ለማዳከም የሞከረው ገና በማለዳው ነበር። በመጀመሪያዎቹ 3 ዓመታት ብቻ አራት ጊዜ ተዋግተዋል። በጁባላንድ፣ በፑንትላንድና በታችኛው ሸበሌ ክልል ውስጥ ተደጋጋሚ ጦርነቶችን አካሂደዋል። አልሸባብ አይኤስን የሚጠይቀው ሶማሊያን ለቀህ ውጣ ብሎ ነው። ከዚህ ቀደም ባወጣው መግለጫም በሰላም ሶማሊያን እንድትለቁ ብንማጸንም ልትሰሙን አልወደዳችሁምና ጦርነት እጃችን ላይ የሚገኝ መፍትሄ ሆኗል ሲል አውጆ ነበር። በአህመድ ድሬ የሚመራው የአሁኑ አልሸባብ ደግሞ ከአይኤስ የተሻለ ድርጅታዊ አንድነት ያለው እንደሆነ ይነገራል። ይህ ስብስብ የኒውዮርክ ፎቆችን አጋይቶ ሺዎችን የገደለው የአልቃይዳ ታማኝና ገባር ነኝ ካለ ቆይቷል። ለዚያም ነው የአልቃይዳ ክንፍ የሆነው አልሸባብ የሚባልለት። ከመሪው ቢንላደን መገደል በኋላ ተበታትኖ የሚገኘው አልቃይዳ በዚሁ በቀይ ባህርና ህንድ ውቅያኖስ አካባቢ ብልጭ ድርግም ሲል ቆይቷል። አልቃይዳ ስትራቴጂካዊ ስህተት ፈጽሟል። ይህንን የእሱን ስህተት አርሜ እስላማዊ መንግስት አቋቁማለሁ ብሎ የተነሳው አይኤስም ከመካከለኛው ምስራቅ ተሸንፏል። አልቃይዳ አሜሪካንና አጋሮቿን ከመካከለኛው ምስራቅ ማባረር ከተቻለ እስላማዊ መንግስትን ማንገስ ቀላል ነው ባይ ነበር። አይኤስ ደግሞ ጉዳዩን ወደ ውስጥ ያመጣውና ኢራቅንና ሶሪያን ከያዝን ዓለምን በእስላማዊ መንግስት ማስተዳደር አያቅትም ባይ ነው። እናም አልቃይዳ ስህተት ባይሰራ ኖሮ እስላማዊ ጂሃድ አይሸነፍም ነበር ብሎ አይኤስ ያምናል። በዚህ ስልታዊና ስትራቴጂካዊ ሰበብ ምክንያት የተለያዩት ሁለቱ ቡድኖች ታዛዥ አጋሮችን ሲያሰልፉ አልሸባብ ከአልቃይዳ ጎን ሆነ። እስላማዊ መንግስት መነሻው ሶማሊያ ነው ብሎ ለሚያምነው አልሸባብ የዓለምን እስላማዊ መንግስት የመሆን ፍላጎት የገቱት አሜሪካና ግብረ አበሮቿ ናቸው የሚለው አልቃይዳ ቀልቡን ስቦታል። አይኤስ ወደ ምስራቅ አፍሪካ ሲሄድም አልሸባብ የባሰ ቁጣ አሰምቷል። በሶማሊያ ከአንድ ቡድን በላይ እስላማዊ ትግሉን ከግብ የሚያደርስ የለም ብሎ ለሚያምነው አልሸባብ የአይኤስን ወደዚያ ማፈግፈግ እንደ ንቀት ቆጥሮታል። የነጃንሰን ጽሑፍ እንደሚለው የአይኤስ ሶማሊያ መግባት የአልሸባብን ተቀባይነት፣ ክብርና የግዛት ጥያቄ የሚገዳደር አጋጣሚ ነው። የፋይናንስ ምንጩን የሚቀናቀን፣ አባላቱን የሚከፋፍልም ሆኖበታል። እናም አልሸባብ አይኤስን ቢጠላው ከዚህ ምክንያት ተነስቶ ነው። እንዲህ ባለ ውስብስብ ሁኔታ ውስጥ የሚገኘውን አይኤስን ነው እንግዲህ አዳማና ጅማ፣ ባሌና ሸገር ከተማ ያስኩት እያለ ብልጽግና የሚናገረው። ይህም አማራን ጽንፈኛ፣ የትግራይን ሰው ጁንታ፣ ኦሮሞን ሸኔ፣ ኦርቶዶክስን የሽፍታ መደበቂያ እያለ የብልጽግና ሰይፍ እንደመዘዘው ሁሉ የኢትዮጵያ ሙስሊሞችም ላይ የተናጠል ድግስ እንደተደገሰላቸው የሚጠቁም ነው የሚለው ድምዳሜ ለእውነት የቀረበ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።